ሰላም አለይኩም ውድ እህቶች፣ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ጤንነት፣ አፍያ ሁሉ ሰላም? ከኔ ጋር ሁሉ ሰላም። ይሄ ምጥን ሽሮና በርበሬ 20 ኪሎ ሽሮ 15 ኪሎ በርበሬ ነው። 16,250 ብር የፈጀ ነው። ውድ እህቶች፣ ድሮ በእርግጥ አንድ ሰው ደግሶ ይድር ነበር። አሁን ግን እንደዚህ የሆነ በርበሬና ሽሮ ብቻ ነው የሚያዘጋጀው 16,000 ብር። ብሩ ምንም አልሰራም። ሊያኪን ተርቦ የሚያድርና የሚውል አንድም ሰው የለም። ሁሉም እንደፈለገ በልቶ ጠጥቶ ፈታ ዘና ብሎ ነው የሚኖረው ኢትዮጵያ። ኑሮ ውድ ነው እያሉ ለሚያስፈራሯችሁ ሰዎች ቦታ እንዳትሰጡ። ኢትዮጵያ ኑ ቶሎ። ከዛም ስራችሁን ፍጠሩና ስሩ። ስራ አትናቁ። እኔ ስራ ብንቅ በርበሬና ሽሮ አላዘጋጅም ነበር። ስራ ስለማልንቅ ነው። ስራ ስለምወድ ነው። ምክንያቱም ስደት ብሄድ እድሜን ብዙ ነገሬን ነው ሰዎች አውቀዋለሁ። 11 አመት ቀላል አይደለም። በእኔ አቅም ገና አስራ ምናምን እድሜ ሆኖ ሄጄ 11 አመት ቆይቻለሁ። ሶስት ሀገሮችን አውቃለሁ። ኦማን፣ ከዛ ዱባይ፣ ከዛ ሳኡዲ። ሳኡዲ 7 አመት፣ ሌላው ሀገር ደግሞ 3 አመት ነው 4 አመቱን ያሳለፍኩበት። ከወደዳችሁት like አድርጉ። የማሳያችሁ ተንታ አጅባር የሚሄድ ምጥን ሽሮና በርበሬ ነው። ይሄ ምጥን ሽሮና በርበሬ ውድ እህቶቼ፣ ልጅቷ ይሄንን ያዘዘችው ወይም ደግሞ ይሄንን ሽሮና በርበሬ የምትጠቀመው እህቴ አይደለችም ያናገረችኝ፣ ጓደኛዋ ናት። ከዚህ ቀደም ተንታ አጅባር በዚህ ወር የላኩት ቪዲዮ አይታችሁ ከሆነ እንደዚሁ ምጥን ሽሮና በርበሬ ተመሳሳይ 20 ኪሎ 15 ኪሎ በርበሬና 20 ኪሎ ሽሮ ልኬላት ነበርና ወላሂ እናቷ ቀጥታ ደውለው ነው ያናገሩኝ። ከልጅቷ ቁጥሯን የልጅቷን ቁጥር ስጪ ብለው ደውለውልኝ ነበርና በጣም አመስግነውኝም ኢንሻአላህ ኮምቦልቻ ስመጣ ደግሞ ዘይርሻለሁ ብለውኛል። እሳቸው ለመምጣት ያብቃቸው። ሀቂቃ በእምነታቸው ዱዓ አድርገውልኛል። አላህ ተቀባይ ያድርገው። እና ውድ እህቶች የምላችሁ ነገር ምንድን ነው? እቺ እህቴ ያው በጓደኛዋ በኩል እዛ ማዘሩ አሪፍ ነው ብቻ ማዘሮች ስበሳቸው ሲያወሩ ከዛ ላይ ሰምታ ምናምን ነው እኔን ያዘዘችኝ። ጓደኛዋ ደግሞ በጣም ከመነግራችሁ በላይ ጨዋ ናት። ያ አላህ እኔ እንዴት ብዬ እንደምነግራችሁ አላ እኔ ሀቂቃ ገንዘብ የሰጠኝ ምናምን ምናምን ጥሩ ናት ምናምን ያለኝን ሰው አይደለም። በጣም መልካም ስነ ምግባር ያለው ሰው አደንቃለሁ። እና በጣም ደስ የምትል ናት። ይሄን በርበሬና ሽሮ አዘዘችኝ። በቃ ላሻለች እንደፈለግሽ አድርገሽ አዘጋጅ። እንደገና ደግሞ የራሷም ሲዘጋጅ እንደዛው በጣም የምትገርም ናት። አሁን ራሱ ኦንላይን የለችም፣ እኔ ጽፌላታለሁኝ። ኦንላይን የለችም ማለት ነው። ከ10 ቀን በኋላ ጓደኛ ትመጣለች። ለጓደኛ ልክ እንደኔ በርበሬና ሽሮ አዘጋጅልኝ ብላ ነው ከ8 ቀን ምናምን ከዛ በፊት ኧረ ከ8 ቀን በላይ ይሆነዋል ያዘዘችኝ። እና እንደዚህ የሚያምር በርበሬና ሽሮ ተዘጋጅቶላታል። 20 ኪሎ ሽሮ፣ ባቄላ፣ አተር፣ ሽምብራ፣ ጓያ ከአራቱም አይነት ባቄላ፣ ሽምብራ፣ አተር፣ ጓያ ከአራቱም አይነት ተደርጎ በአምስት ሰሃን ቀይ ሽንኩርት፣ 1 ኪሎ ዝንጅብል፣ አፍዋን 5 ኪሎ ነው፣ በኪሎ ነው ይሄ የሚሸጠው፣ ነጩ በኪሎ ነው፣ ቀዩ ደግሞ በሰሃን ነው። እና 5 ኪሎ ነጭ ሽንኩርት፣ 1 ኪሎ ዝንጅብል፣ ጭና አዳም፣ 1 ኪሎ ያልሞላ በርበሬ ተደርጎ በአንድ ተደልዞ ከዛ ከክኩ ጋር ይታሻሉ። ውዴቶች በደንብ ተደርጎ ላስቲክ ተለብሶ ይታሸጋል። ከዛ ፍን ተደርጎ ይቀመጥና እንደዚህ ቆንጆ ተደርጎ እንዲወጣ ምጥን ሆኖ ማለት ነው ይሰጣል። ከዛም በኋላ ከደረቀ በኋላ ደግሞ ደረቅ ቅመም የሚባል አለ። ደረቅ ቅመም በነገራችን ላይ ከደረቁ ቅመም ይልቅ እርጥብ ቅመም ሲበዛበት ሽሮን በርበሬ ይወዳል ማለት ነው። ደረቁ ቢጠና ብዛት ካለው የመጥቆር እንጂ ጣዕም ያን ያክል እንትን አይልም። እርጥቡ ግን ወሳኝ ነው። ቀይም ቀይ ነው፣ ነጭም ነጭ ነው። ውድ እህቶቼ አንዳንዶች ያው ነጭ ሽንኩርት ብዛት የማይወዱ አሉ፣ ቀረፋ እንዳይገባ ብለው የሚሉ አሉ። ግን ቀረፋም ይሄም ወሳኝ ነገር ነው። በርበሬና ሽሮ እንደውም አንደኛ የሚያጣፍጠው እሱ ስለሆነ ማለት ነው። እና እንደዚህ ፏፈሽ ያለ በርበሬና ሽሮ አዘጋጅቼላታለሁ። ትዕዛዙም የመጣው በጓደኛዋ በኩል ለእናቷ ስለላኩላት እናቷ እንደዚህ ምናምን ሲያወሩ ሰምታ ብቻ እኔ ከ10 ቀን በኋላ ነው የምመጣው እና ለእናቴ ይዤ መግባት እፈልጋለሁ ብላ እንደዚህ የሆነ በርበሬ ተዘጋጅቶላታል። 7 ሳህን ቀይ ሽንኩርት ተደርጎ 1 ኪሎ ዝንጅብል፣ ነጭ ሽንኩርት ተደርጎ ተደልዞ ከበርበሬው ጋር ተቀላቅሎ ቆንጆ ሆኖ ደርቆ የተፈጨ ነው። ማሻላ ተባረክ ረህማን። ለእናንተ ማስረዳት አይጠበቅብኝም። የምታውቁ ታውቃላችሁ። ያው እናንተ ባትቀምሱትም ማዘሮቻችሁ በትንሹም ቢሆን ይነግሯቸዋል። እና የቻልኩትን ያክል ደግሞ እኔ ሁልጊዜ እኔ ስራ አሪፍ ነው ባልልም የቻልኩትን ያክል ለማስደሰት እህቶቼን ቤተሰባቸውን ለማስደሰት፣ ለምን እነሱ ከከፈሉ ካደረጉ ገንዘባቸውን ካወጡ ጥሩ ነገር መሆን ስላለበት እንደዛም ስለማምን እኔ 15 ኪሎ በርበሬ በ350 ብር አሁን 370 ሆኗል ማለት ነው። በርበሬ በአንድ ጊዜ ጨምሯል። ብዙዎቻችሁ እንዴት በርበሬ ጨመረ ያላችሁ አላችሁ። አላሁ አለም ብቻ ጨምሯል። ኸይር ያድርገው። በ350 ብር ሂሳብ በርበሬ፣ ሽሮ ደግሞ ባቂላ በ115 ብር ሂሳብ ኪሎ፣ አተር በ130፣ ሽምብራ በ125 ብር ሂሳብ፣ ጓያ በ105 ብር ሂሳብ ነው ኪሎ ገዝቼ አጠቃላይ 2350 ብር ነው 20 ኪሎ ማለት ነው። እንደገና ለዚህ ማዘጋጃ እጅ ደግሞ 1500 ብር አለው ማለት ነው። እኔ ሁሉንም ፍርጥርጥ አድርጌ ነው ነግሬያችሁም አልፈው። የፈለገ ማዘዝ ይችላል፣ ያልፈለገ ደግሞ መብቱ ነው። ይሄ ግዴታ አይደለም። ወዳችሁ ፈቅዳችሁ የምታረጉን ነው። ብዙ ሚዲያ ላይ ያለን የተመቸችውን ሰው ደግሞ የማዘዝ ሙሉ መብት አላችሁ ውድ እህት። እና እንደዚህ ውብ የሆነ በርበሬና ሽሮ ተዘጋጅቶላታል። ኢንሻአላህ አንደኛ ራሷ ምናት መጥታ ይሄንን ነገር የምትቀምሰው ውድ እህቶቼ፣ ቤተሰብ ምናምን አይደለም፣ ራሷ መጥታ ነው። እንደዚህ ቆንጆ በቃ ከምነግራችሁ በላይ ውብ የሆነ በርበሬና ሽሮ ነው። ይበልጥ ደግሞ ሽታው ማሻአላህ ተባረክ ረህማን ውድ እህቶቼ ያውዳል። ገና በሩቅ ነው የሚጠራው እና እንደምትወዱት ተስፋ አደርጋለሁኝ። ይሄ ላስቲክ አለው ፍና አድርጌ ይብላላል ደግሞ ቆንጆ የሆነ ሽታው ቀይናር ይሄዳል ማለት ነው። እና ይሄን ይመስላል። ከወደዳችሁት like አድርጉ፣ subscribe አድርጉ። ውድ እህቶቼ ሰላማችሁ ብዝት ይበልልኝ። ሀያኩሙላህ። ሌሎች ደግሞ ማዘዝ ለምትፈልጉ 0967 17 71 94 የኔ ነው። ውድ እህቶቼ የዚህን ዋጋ አልነገርኳችሁ ከሆነ 16,250 ብር